ሰላም ጤና ይስጥልኝ የኔ ምርጦች፣ በድጋሚ መጥቼላችኋለሁ። ሩታዬ ዛሬ እንግዲህ ወደ እናቴ ቤት እሄዳለሁ፣ ብቻዬን አልቀመጥም፣ ማናለኝ እዚህ ብላ ማርክዬን ጠርታው ልትሰናበተው ብላ ነበር። ማርክ ደግሞ እድል ስጭኝ፣ የመጨረሻ እድል ስጭኝ እባክሽን ሩታዬ ብሎ እንግዲህ አስቀርቷታል ማለት ነው። እንደኔ እንደኔ ግን ሩታዬ እናትሽ ቤት ሳይሆን መሄድ ማለት ቆይ እናቷ ቤት የምትሄደው ለእረፍት ነው ወይስ ለመውለድ ነው? ደግሞ ገና ነው ቀንሽ አይደለም? ገና ስለሆነ እኔ ቤትሽ ብትሆኝ ብዬ ነው የማስበው። ወይንም ደግሞ ማዘርሽ የሚመቻቸው ከሆነ ቢመጡ አንቺ ጋር መልካም ነው ብዬ አስባለሁ። ለሁሉም ነገር ለቼካፑም ለምቾትም ቢሆን ከራስሽ ቤት ይመችሻል ብዬ ነው የማስበው፣ እንደ እኔ ሀሳብ ማለት ነው። ግን እናትሽ መምጣት የማይችሉ ከሆነ ደግሞ ወደ እናትሽ ቤት መሄድ እንደ አማራጭ ብትሄጂ ጥሩ ነው። በዛ ላይ ደግሞ ማለት ነው የኔ ቆንጆ ሩታዬ አትጨነቂ። ለማን ብለሽ ነው የምትጨነቂው? የእውነት መጨነቅ፣ ማሰብ፣ መተከዝ ምናምን ጥላትሽ ለጥላትሽ በፍጹም social media ላይ ማለት ነው እንባሽን እያፈሰስሽ እንደተከፋ ሰው ሆነሽ መምጣት የለብሽም በፍጹም። ማን ለማስደሰት ነው? ማን እንዲደሰት ነው እንደዛ የምትሆኙ? ማርክ እኔ ደህና ነኝ በቃ ምናምን ስትለው እዚህ social media ላይ ስትወጪ እንጂ የምትስቂው የምትጫወቺው ደህና የምትመስሊው ደህና አይደለሽም፣ ከካሜራ ጀርባ ደህና እንዳልሆንሽ በደንብ አድርጌ ነው የማውቀው እያላት ነበረ። እና አሁንም ቢሆን ማለት ነው ሁሉ ነገርሽን ደብቂው፣ በቃ መደበቅ ማድረግ ያለብሽን ነገር ሁሉ ከካሜራ ጀርባ አድርጊ እንጂ social media ላይ መጥተሽ አንቺ ስታለቅሽ ስትጨናነቂ እንዲህ ነው እንዲህ ነው ብለሽ መልስ በሰጠሽ ቁጥር ማለት ነው ወጥተው ከመሳደብ ወይንም ደግሞ አንቺን ከመዝለፍ ወደኋላ አይሉም። ማንም የሚያዝን የለም ማለት ነው። እና ራስሽን መጠበቅ አለብሽ። ለማን ብለሽ ለማን ብለሽ? ሁሉም ነገር እኮ ቀሪ ነው በነገራችን ላይ ሲቀር ይቀራል። እና ምንም ነገር ልታስቢ አይገባም። አንቺ ብቻ ጤና ሁኚ፣ አንቺ ብቻ ደህና ሁኚ። ልጅሽ ሰላም ይሁንና በሰላም ተገላግለሽ ለመሳም ያብቃሽ። ጸሎት ማድረግ ያለብሽ አሁን አንቺ ይሄን ብቻ ነው። የእውነት ስለማንም አታስቢ። በነገራችን ላይ አንድ ነገር ደግሞ ማለት የምፈልገው ነገር አብርሽ ትናንት በለቀቀው ቪዲዮ ላይ፣ ትናንት ከትናንት ወዲያ የለቀቀው ቪዲዮ ላይ ሲያወራ እንደነበረው እዛው እንደሚቀር እንደማይመለስ ምናምን ነው። ውሸት ነው፣ ልንገራችሁ፣ እኔ ውሸት ነው፣ ይመለሳል። ሲቀጥል አብርሽ የሄደው ስራ የሆነ የጀመረው ነገር አለ። በነገራችን የጀመረው ነገር አለ፣ ተመልሶ ይመጣል። ከጓደኛው ጋር አይደለ ሄደው ተመልሶ ይመጣል፣ አይቀርም። የእውነት ነው የምላችሁ። እኔ የሰማሁት ነገር አለ፣ ግን እዚህ social media ላይ መናገር አልፈልግም ማለት ነው። እና ብዙ ነገር አለ social media ላይ የሚወራውና መሬት ላይ ያለው ነገር በጣም ልዩነት አለው። አብርሽ አይቀርም ይመለሳል፣ እርግጠኛ ነኝ። ወይ ሳምንት እንደዛ ቢቆይ ነው። ቀኑን አላቅም። ቀኑን ይሄን ይሄ ነው አልላችሁም፣ ግን የሆነ ስራ የጀመረው ነገር አለ ተብሏል እና ለዛ ነው የሄደው። ለማንኛውም ይመጣል ማለት ነው፣ እዛ አይቀርም፣ ይመለሳል። ሲመለስ ደግሞ ምንድን ነው የሚለው? በቃ አልቻልኩም ብሎ ነው የሚመጣው። አልቻልኩም በቃ ሩታዬ ናፈቀችኝ፣ ሰላሜን አጣሁ ብሎ ነው የሚመጣው። እና ማለት ሩታ ምንም እንዳትጨናነቂ፣ ምንም አንቺ ራስሽን treat ማድረግ አለብሽ። አለቀ። በእርግጥ ቤተሰቦቼ ጋር ብሄድ ማዘሬ ልትመጣ ትችላለች፣ ግን ማዘሬን ማምጣት እችላለሁ፣ ግን እኔ እዛ ብሄድ ይሻላል እህቶቼ ምንም ምንም ስላሉ ብለሻል። እህቶችሽ የራሳቸውን ህይወት እየኖሩ ነው። ያው ማዘርሽ አባትሽ ናቸው ቤት ውስጥ ያሉት። ግን ማዘር የሚመጡ ከሆነ ለምቾቱም ቢሆን ቤትሽ ብትቀመጪ መልካም ነው። ማዘር የማይመጡ ከሆነ የማይችሉ ከሆነ ግን አማራጭ ስለሌለሽ ብትሄጂ ነው የምለው። እና አይዞሽ ደግሞ እውነት አታልቅሽ። የሆነ ዛሬ ሳይሽ የሆነ መጨረሻ አካባቢ ላይ የሆነ እምባ እየተናነቀሽ ሁሉ ነበር። ግልጽ አድርገሽ አልተናገርሽው ነገር አለ። ስለ አንቺ ብዙ ነገር ይወራል። አንድ ነገር ማለት የምፈልገው ነገር ሁሉም በእነሱ ማድረግ ነው የሚፈልገው። ሁሉም አሁን ዛሬ እዩ የሚባለው ልጅ ማለት እዩ የሚባለው ልጅ ቪዲዮ እየሰራ fruit ምናምን ምናምን ገዝቶ ወደ ሩታ ቤት ሄዶ በሩን ሲያንኳኳ ሲያንኳኳ የሚከፍት የለም። ሲደውልም ስልክ አላነሳም ማለችኝ። ተጨነኩ፣ ማበዴ ነው፣ ተጨነኩ፣ እንትኔ ነው ትላላችሁ። እናንተ ለተመልካች ምንም ክብር የላችሁም። ሲቀጥል የላችሁም ለተመልካች ክብር። ውሸት ውሸት አውቀህ ሩታ በር ላይ ቆመህ እያንኳኳ በሩን ስልክ አላነሳ አለችኝ ምናምን ባብረህ ገብተህ በልተህ ጠጥተህ ነው የወጣኸው። ግን ተመልካችን ለማስጨነቅ አሁን ብዙዎቹ ቤቱ comment ሲጽፉ እንደው ምን ሆና ይሆን፣ የሆነ ነገር ሆና ይሆን ወይ፣ እንደው ምን ይሻላል፣ ኧረ ስልክ ደውሉ እንደው ምናምን የሚሉ ልጆች አሉ ማለት ነው። እና ለምንድን ነው ሰውን በዚህ ልክ የምታስጨንቁት? እውነት እህቶቼ ደግሞ ማለት ነው፣ ይህ በአረብ ሀገር ያላችሁ በሌላም ሀገር ያላችሁ ማለት ነው፣ እነዚህ ትርኪ ብርኪዎች በሚሰሩት ቪዲዮ እንዳትጨናነቁ። የእውነት ነው የምላችሁ። ምንም ነገር አሁን ነገ መጥቶ አንዱ ደግሞ ሩታ እንደዚህ የሆነች ሊል ይችላል። አንዱ ደግሞ የሆነ ነገር ለራሳቸው ጥቅም ሲሉ ማለት ነው እዛ ቤት ድረስ እየሄዱ እያንኳኩ ወይንም ደግሞ እንደዚህ እንስራ እያሉ እየለመኗቸው እኮ ነው። በነገራችን ላይ ሁሉም የሚመጡት ለራሳቸው ጥቅም ነው እንጂ ለማንም አይደለም። እነ ሩታ ጋር የሚጠጉት ማለት ነው። ስለዚህ እኛ ደግሞ በማያስጨንቀን ነገር መጨነቅ የለብንም። ስንት ነገር አለ የሚያስጨንቀን ነገር ማለት ነው። እና ሩታ ደግሞ ከዚህ በኋላ ቆፍጠን ብለሽ ማንም ሲጎትትሽ ሄደሽ ለነሱ መደበሪያ ወይንም ደግሞ ለነሱ follow ማግኛ አትሆኛቸው። እሺ፣ መሄድ ያለብሽንና መሄድ የሌለብሽን ነገር ለይተሽ እወቂ። ወስዶሽ እንኳስ በስርዓት እኮ አስቀምጠው አያወሩሽም። መንገድ አስፋልት ላይ ገርግደው ነው የሚያወሩሽ። ክብር እንኳስ የላቸውም። ይቺ ልጅ እርጉዝ ናት፣ ማረፍ አለባት፣ መቀመጥ አለባት ብለው እንኳስ ወንበር ላይ አስቀምጠውሽ ራሱ አያወሩሽም እኮ። እንግዲህ 30 ደቂቃ ምናምን ነው የሚቀረጸው ቪዲዮ። 30 ደቂቃ ሙሉ አስፋልት ላይ ይገትሯታል። ያሳዝናል እኮ። እንደውም ማርክ ተሽሎ ከአንዴም ሁለቴ፣ አንዴ ካፌ፣ አንዴ ደግሞ በእሷ ቤት ነው የመጡት አላቅም። መንገድም ላይ ቢሆን ቁጭ ብለው ነበር ሲያወራት የነበረው ማለት ነው። ወደ ሐኪም ቤት check up ልትሄድ ማለት ነው። ከሱ ቤት ይመስለኛል አላቅም። እና ምንም ላንቺ የሚያስብልሽ የሚጨነቅልሽ ሰው የለም። እንደውም አብርሽ ይጨነቅልሻል፣ ያስብልሻል። በጣም ነው የሚወድሽ በጣም ማለት ነው። አሁንም የሄደው የሆነ surprise ያደርግሻል። በነገራችን ላይ surprise እና እኔ አብርሽን አልሰድበውም፣ ምንም አልለውም። ሲቀጥል ማለት ነው ምክንያቱም የሄደበትን ነገር በደንብ አድርጌ ስለማቅ አሁን እሱ ራሴን ነፃ ለማድረግ ነው፣ ለማዝናናት ነው፣ ወደ ሌላ ሀገር መሄድ ስላለብኝ ነው ምናምን ምናምን ይላል እንጂ ነፃ ለማድረግም ቢሆንም ግን ሌላ ነገር አለ ማለት ነው። ለማንኛውም ከሄድክበት በሰላም ተመለስ፣ በሰላም ተመለስ። ሩታንም እንደምታስደስታት እርግጠኛ ነኝ። አብርሽዬ 100% ማለት ነው። ከች ብለክ surprise እንደምታደርጋት ማለት ነው። እንጠብቃለን በጉጉት ውዶቼ፣ ማሮቼ፣ ደህና ሁኑ።